የምስራቅ አፍሪካ ልማት በይነ መንግስት ኢጋድ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ከአሜሪካው የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ጋር ቀጠናውን በሚመለከቱ ጉዳዮች ላይ መወያየታቸው ተሰምቷል። ዋና ጸሐፊው በትዊተር ገጻቸው ላይ እንዳስታወቁት ከጄፍሪ ፌልትማን ጋር ኢጋድና አሜሪካ በሰላም መረጋጋትና ልማት ላይ አጋርነታቸውን በሚያጠናክሩበት መንገዶች ዙሪያ ተነጋግረናል ብለዋል።
የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በፕሬዝደንት ጆ ባይደን ጥያቄ በሰሜን ኢትዮጵያ እየተስፋፋ የመጣውን ግጭት ለማስቆም ዳግም ወደ ኢትዮጵያ እንደሚመጡ ተገልጾ ነበር። ፌልትማን ከነሐሴ 9 እስከ 18 ባሉት 9 ቀናት ወደ ኢትዮጵያ፣ ጅቡቲና የተባበሩት አረብ ኤሚሬትሶች እንደሚጓዙና ከየሀገራቱ ከፍተኛ የስራ ባለስልጣናት ጋር እንደሚገናኙ የአሜሪካ መንግስት ከቀናት በፊት አሳውቆ ነበር።
ከሰሞኑ በተፈጠረ የድንጋይ መንሸራተት አደጋ ምክንያት ሙሉ በሙሉ የተዘጋው ከአዲስ አበባ ወደ ጎጃም የሚወስደው መንገድ በጥቂት ጊዜያት ውስጥ ወደ አገልግሎት ለመመለስ እየሰራው ነው ሲል የኢትዮጵያ መንገዶች ባለስልጣን ገልጿል። ባለስልጣኑ በመንገዱ ላይ ያጋጠመው የድንጋይ መናድ ከዚህ በፊት ከሚያጋጥሙ ተመሳሳይ አደጋዎች ሁሉ የበለጠ ሲሆን የተናደው ድንጋይ ቁመቱ 50 ሜትር፣ ስፋቱ 30 ሜትር እንደሆነ ይገመታል ብሏል።
በመሆኑም በስፍራው ያሉ የአስቸኳይ ጊዜ ቡድን አባላት ድንጋዩን በድማሚት በማፍረስ መንገዱን የማጽዳት ስራቸውን እያከናወኑ ሲሆን በጥቂት ጊዜያት ውስጥ ስራው ተጠናቆ ወደ መደበኛ አገልግሎቱ እንደሚመለስ ባለስልጣኑ ለኢቢኤስ አዲስ ነገር ገልጿል። ነሐሴ 6 ቀን 2013 ዓ.ም ከአዲስ አበባ ወደ ጎጃም በሚወስደው መንገድ አባይ በረሃ ልዩ ስሙ ፍልቅልቅ በሚባለው ስፍራ ሌሊት ላይ በተፈጠረ የድንጋይ መንሸራተት አደጋ መንገዱ መዘጋቱ የሚታወስ ሲሆን ስፍራው በየጊዜው እንዲህ ያሉ አደጋዎች እንደሚያጋጥሙትም ሰምተናል።
የኢቢኤስ አዲስ ነገር ተመልካቾች፣ የምትከታተሉት ዋና ዋና ያልናቸውን አጫጭር ወሬዎቻችንን ነው። አላበቃንም። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለሀገር መከላከያ ሰራዊት የ5 ሚሊዮን ብር ድጋፍ አደረገ። የተቋሙ ኃላፊዎችና ሰራተኞች በዛሬው ዕለት ለሀገር መከላከያ ሰራዊት የአንድ ወር ሙሉ ደሞዛቸውን ያበረከቱ ሲሆን በተጨማሪም ደም ለግሰዋል።
ኢንስቲትዩቱ ከሰራተኞች ከተሰበሰበው ድጋፍ ባለፈም በተለያየ መንገድ ከሚያገኘው ገቢ አጠቃላይ ወደ 5 ሚሊዮን ብር የሚጠጋ ድጋፍ ማድረጉን የተናገረው ተቋሙ በቀጣይ ይህንን መሰል የድጋፍ መርሃ ግብር ማጠናክሮ እንደሚቀጥል ዛሬ ባዘጋጀው መርሃ ግብር ላይ ማሳወቁን የዘገበችው ሪፖርተራችን ረዴት እሸቱ ናት።
የሌሊት ጧፍ የተሰኘ ትኩረቱን በሴቶችና ሕጻናት ጥቃት ላይ ያደረገ ተከታታይ የቴሌቪዥን ድራማ ከፊታችን ረቡዕ ጀምሮ ለእይታ ይቀርባል። ድራማው በታዳጊ ሴት ልጅ ላይ የተፈጸመ የጾታ ጥቃት ወንጀልን መነሻ አድርጎ የተሰራ ሲሆን ድራማው እየጨመረ የመጣውን ጾታዊ ጥቃት የሚያደርሰውን አካላዊና ስነ ልቦናዊ ጫና ለተመልካቹ በማሳየት በጉዳዩ ላይ በትኩረት ሊሰራበት እንደሚገባ ለማስገንዘብ ያለመ ነው ተብሏል።
በ UN Women የገንዘብ ድጋፍ በፌዴራል ሴቶች ህጻናትና ወጣቶች ቢሮና የአፍሪካ ሴት አመራሮች ጥምረት የኢትዮጵያ ቅርንጫፍ ሀሳብ አመንጭነት በመቅዲ ፕሮዳክሽን የተዘጋጀው የሌሊት ጧፍ ተከታታይ ድራማ ለ8 ሳምንታት ዘወትር ሮብ ከምሽቱ 2 ሰዓት ከ30 ጀምሮ በዚሁ በእኛው ጣቢያ በኢቢኤስ ቴሌቪዥን ለእይታ ይቀርባል።
ድራማው በውድነህ ክፍሌ ተጽፎ በተሻለ ወርቁ direct የተደረገ ሲሆን በትወናው ደግሞ መቅደስ ጸጋዬ፣ ታምሩ ብርሃኑ፣ ቅድስት ገብረስላሴን ጨምሮ ሌሎች አንጋፋና ወጣት ተዋንያን ተሳትፈውበታል። ይህን ተከታታይ ድራማ አጠናቆ ወደ እይታ ለማቅረብ 7 ወራትን እንደፈጀና ለፊልም ስራውም ከግማሽ ሚሊዮን ብር በላይ ወጪ እንደተደረገበትም ተሰምቷል። ዘገባው የሪፖርተራችን ትዕግስት ብርሃኔ ነው።
እንዴት ነው የ12 ዓመት ልጅ ጨክኖ የሚደፍረው?
የ12 ዓመት ልጅ
ከጋዜጠኛዋ ጋር ምንድን ነው ያገናኘሽ? ወንጀል።
አንቺ ምን አለበት ይህንን ጉዳይ እርግፍ አድርገሽ ብታዩስ?
ገንዘብ እንስጥሽ ይሉኛል።
ገንዘብ?
ኧረ 100,000 የሚሆን አደርገዋለሁ። እረፍት ስጠኝ። ወይኔ ብበሰብስ ምን ትጠቀሚያለሽ?
አንድ አልጋ ላይ እየተኛን አንተዋወቅም ማለት ነው።
ከዚህ በኋላ እኔና እሱን ህግ ነው የሚለየን።
አንቺ ከኔ ምንድን ነው የምትፈልጊው?
መግባት ስላለህ
ስንቱ ሴት በየቤቱ የሚያጋጥመው ጉዳይ አይደል እንዴ?
ልጇ ምን ሆና?
ያቺ ልጅ ሞተች እንዴ?
እንደተከታተሉት እንጋብዛችኋለን። ሰዎችን በማገት፣ በማሰቃየትና ገንዘብ በመቀበል ወንጀል የፈጸሙ አራት ግለሰቦች በእድሜ ልክ እስራት ተቀጥተዋል። ግለሰቦቹ መቀመጫቸውን ሊቢያ ሀገር በማድረግ የኢትዮጵያ፣ የኤርትራና የሱዳን ዜግነት ያላቸው ሰዎችን አግተው በማስቀመጥ ወደ ቤተሰቦቻቸው ስልክ በማስደወል እያንዳንዳቸው $1500 እንዲከፍሉ ማድረጋቸውን ፖሊስ ባደረገው ምርመራ አረጋግጧል።
ግለሰቦቹ የታጋቾቹን እጅና እግር አስረው በመግረፍና በውሃ ጥም በማሰቃየት እንዲሁም በሚጠጡት ውሃ ላይ ጋዝ በመጨመር የ8 ሰዎች ሕይወት በግፍ እንዲያልፍ ማድረጋቸውም ተገልጿል። የፌዴራል ፖሊስ ኮሚሽንም ለ4 ወራት ባከናወነው ምርመራ መዝገብ በማደራጀት ለፌዴራል ጠቅላይ አቃቤ ሕግ በመላክ ክስ እንዲመሰረትባቸው አድርጓል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ክሱን ከተመለከተ በኋላ ግለሰቦቹ ጥፋተኛ ሆነው በመገኘታቸው ኪዳኔ ዘካሪያስ የተባለው በእድሜ ልክ ጽኑ እስራትና በ1 ሚሊዮን ብር የገንዘብ መቀጮ፣ አማኑኤል ይርጋን በ18 ዓመት ጽኑ እስራት፣ ሲሳይ ወዳፊን በ16 ዓመት እንዲሁም ሳባ መንደር የተባለውን በ12 ዓመትና በ75 ሺህ ብር መቀጮ እንዲቀጡ ወስኖባቸዋል።
መሰል የወንጀል ድርጊቶች ሲፈጸሙ ህብረተሰቡ ለፖሊስ ጥቆማ በመስጠት እንዲተባበር እንዲሁም በህገወጥ መንገድ ገንዘብ ከፍለው ቤተሰቦቻቸውን ወደ ውጭ ሀገር ከመላክ እንዲቆጠቡ ሲል የፌዴራል ፖሊስ ኮሚሽን መልእክት ማስተላለፉን ከፌዴራል ፖሊስ የተገኘው መረጃ ያሳያል።